ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ሰዎች፣ አባቶች፣ ካህናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? አሜን። የኃያሉ የአምላካችን የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አሜን። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤየ። ክቡር ዳዊት እበውእ ቤተከ ምስለ መባእየ፣ ወደ ቤትህ ከመባዬ ጋር እገባለሁ። ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአፌ እሰጣለሁ ብዬ የተናገርኩትን ብፅዓቴን ስእለቴን ይዤ ወደ ቤትህ እገባለሁ። ዘእቤ በከናፍርየ አመ ምንዳቤየ፣ በተቸገርኩ ጊዜ፣ በተጨነቅኩ ጊዜ በአፌ አደርገዋለሁ ብዬ የተናገርኩትን ለእግዚአብሔር እንዲህ አደርጋለሁ፣ ይህን ነገር ብትሰጠኝ ብዬ ለአንተ የተሳልኩትን፣ ለአንተ የገባሁትን ብፅዓቴን ይዤ ወደ ቤትህ እገባለሁ ብሎ ይህንን ኃይለ ቃል ኃይለ ትንቢት ተናግሯል። ሁልጊዜ በየዘመኑ ላለው ሁሉ የሚሰራ፣ ለዳዊት ለራሱም ለሰውም ዘር በሙሉ የሚሆን ቃል ነው። ሰዎች ብዙ ጊዜ ባዘን ሰዓት፣ ባዘን ሰዓት፣ በተቸገርን ሰዓት፣ በተጨነቅን ሰዓት ለእግዚአብሔር ይህን አደርጋለሁ ብለን የሚያስገድደን ሳይኖር ለእግዚአብሔር ይህን አደርጋለሁ፣ ለቤተ እግዚአብሔር ይህን አደርጋለሁ፣ ከዚህ ችግር፣ ከዚህ ፈተና፣ ከዚህ መከራ አውጣኝ ብለን እግዚአብሔርን እንለምናለን። ያ ጊዜ ሲያልፍ ብዙ ጊዜ ሰዎች ደካማዎች እንሆንና ያንን የገባነውን ቃል እንረሳዋለን። ዛሬ ቤተ ክርስቲያን የምታስባት ሕፃን ለዓለም መድኃኒት ትሆን ዘንድ እግዚአብሔር ባወቀ፣ እግዚአብሔር በዓለም ካሉት ሁሉ መርጦ የሰጠ እናት ናት። መድኃኒት የምትሆን ናት። ትንቢት የተነገረላት ናት። ግን ለእናትና ለአባቷ የብፅዓት ልጅ ናት። ሐናና ኢያቄም በንጽሕና በቅድስና ይኖሩ የነበሩ ጥንዶች ናቸው። እግዚአብሔርን የሚፈሩ፣ በእግዚአብሔር ቃል የጸኑ፣ ሁልጊዜም ጠዋትም ማታም ቃለ እግዚአብሔርን እያስቀደሙ ከአምላካቸው ከፈጣሪያቸው ጋር እየተነጋገሩ የሚኖሩ ናቸው። በሀብት በንብረት በኩል ደግሞ የጎደላቸው ነገር አልነበረም። ይሁንና ስማቸው የሚጠራበት፣ ለዓይናቸው ማረፊያ የሚሆን፣ ለስማቸው መጠሪያ የሚሆን ልጅ ግን እግዚአብሔር አልሰጣቸውም። ሐና መካን ስለነበረች፣ እግዚአብሔር ማኅፀኗን ዘግቶ ስለነበረ ልጅ አልነበራቸውም። ብዙ ጊዜ ያዝናሉ፣ ይተክዛሉ። ይሁንና በትዳራቸው መካከል ልጅ በማጣት ምክንያት ፈተና አልሆነባቸውም። ብዙ ጊዜ ዛሬ በዘመናችን እንኳን ሳይቀር ልጅ ከሌላቸው ባለትዳሮች ችግር ነው። ትዳር ላይ ችግር የሚፈጠርበት ትዳር ብዙ ትዳር አለ። እግዚአብሔር ግን ሲፈቅድ እግዚአብሔር አንተን ደስ የሚያሰኝ ልጅ እንጂ መውለዱ ብቻ ሳይሆን እግዚአብሔርን ፈቃደ እግዚአብሔርን የማያደርግ፣ ስመ እግዚአብሔርን የማይጠራ ልጅ መውለድ አንዳንዴ አስፈላጊ ነው ወይ ብለን ስናስብ ስመ እግዚአብሔርን የሚያስቆጣ ትውልድ ከመሆን ይልቅ እግዚአብሔርን የሚያስቆጣ ትውልድ ባይኖርም አንዳንዴ መልካም ይሆናል። ግን ልጅ ስለሌለ ብቻ ብዙዎቻችን ወላጆች ልጆች የሌላቸው ባለትዳሮች ብዙ ጊዜ ያዝናሉ። ከኦሪትም ጀምሮ እስከ አሁን ድረስ በኦሪቱ የነበረውን ሕግና በኦሪቱ የነበረውን ሁኔታ ስንመለከት ልጅ የሌላቸው ሰዎች ለምን ያዝናሉ? ምክንያቱም ልጅ የሌላቸው እግዚአብሔር ማኅፀናቸውን የዘጋበት ምክንያት ኃጢአተኛ ሆነው ነው ተብሎ በሕዝቡ ዘንድ በሰው ዘንድ የሚታሰበው ማኅፀኗን የዘጋው ኃጢአተኛ ብትሆን ነው፣ ልጅ ያልሰጣቸው ኃጢአተኛ ቢሆኑ ነው ተብሎ ይታሰብ ነበረ በማህበረሰቡ ዘንድ። ስለዛ ብዙዎቹ በብሉይ ኪዳን የነበሩ ሰዎች፣ መካን የነበሩ ሰዎች ሕይወታቸው በለቅሶ ነበር፣ በሐዘን ነበረ። አብርሃምና ሳራ እግዚአብሔር የመረጣቸው፣ በልጅ የምድር አሕዛብ ሁሉ ይባረካሉ የተባለለት አብርሃም ይስሐቅን ከመውለዱ በፊት ልጅ ያልነበረው ነው። ሳራ እስከ ሽምግልና እስከ ተስፋ እስከቆረጠችበት ዘመን ድረስ ልጅ አልነበራትም። ቢሰለቻት እግዚአብሔር ከእኔ ልጅ ባይሰጥህ እንደ ራሷ ከምትወዳት ከሰራተኛዋ እኛን ከምታገለግለን ከአጋር ከእሷ ልጅ ውለድ፣ ስምህን የሚያስጠራ ትውልድ ያስፈልግሃል። ምክንያቱም ሐረገ ትውልድ እዛ ላይ መቋረጥ የለበትም። በተለይ እስራኤላውያን ምድረ ርስትን ከወረሱ በኋላ ደግሞ በነበረው ዘመን ደግሞ በተለይ ትውልድ ራሱ ስሙ ይቋረጣል። ርስት ተከፋፍለው ነው የሚኖሩት። ልጅ ከሌለው ያ የእሱን ርስት ማን ይወርሳል? ያ እሱን ቦታ ማን ይወርሳል? ስሙን ማን ያስጠራዋል? የሚለው ስለነበረ ሐረገ ትውልዱ እዛ ጋር እንዲቋረጥ ያደረገው ኃጢአት ስላደረገ ነው ተብሎ በሰው ዘንድ ይታሰባል። በዛ ምክንያት ብዙዎቹ ልጅ የሌላቸው ከማህበረሰቡ ዘንድ ይገጥማቸው የነበረው ትልቅ ፈተና ነው። ሐናና ኢያቄምም የነበሩበት ዘመን ያ ዘመን ነው። የነቢዩ ሳሙኤል እናት እመ ሳሙኤል ሐና አምርራ ስታለቅስ በቤተ መቅደስ ካህኑ ኤሊ ምን ነበር ያላት? ምናልባት መጽሐፍ ቅዱስ ያነበባችሁ ምንድን ነው ያላት የነበረው? አጽናናት? የሰከረች ነው የመሰለው። እሷ ግን ልቧ ያዘነ፣ ልቧ የቆሰለ፣ ምክንያቱም እግዚአብሔር ማህፀኗን ስለዘጋ ልቧ የተሰበረ ልጅ ሰው ስለነበረች ቤተ መቅደስ ገብታ አምርራ ታለቅስ ነበረና ስካርሽን ካንቺ አርቂው ብሎ የገሰጻት የነበረው ስላልገባው ስላላወቀ። ሰዎች አንዳንዴ እኛ ያዘንበትን ነገር ሳናውቅ ካህናትም ሆን ሌሎችም ሰዎች ይሁኑ የእኛን የልባችንን ሐዘን ሳይረዱ በሌላ መልኩ የሚፈርጁን በሌላ በኩል የሚተረጉሙን ይኖራሉ። ማስተዋል ግን ይገባል። ሐና አልተቆጣችም። እንዴት እንዲህ ትለኛለህ አይደለም ያለችው። እኔ ልቤ ያዘነብኝ ልጅ ነኝና እባክህ ጸልይልኝ ብላ ለካህኑ የልቧን ሐዘን ነው የነገረችው። እግዚአብሔር ይርዳሽ ብሎ መረቃት ይጸለየላል። በኋላ ላይ ግን ነገስታትን ቀብቶ የሚያነግስ እነ ዳዊትን እነ ሳውልን የቀባ ብዙ ትንቢት የተነገረ ብዙ ስራ የሰራ ሳሙኤልን ወልዳለች። መጥምቀ መለኮት ቅዱስ ዮሐንስን የወለዱ ዘካርያስና ኤልሳቤጥን ታሪካቸው ስንመለከት እንደዚሁ በስተርጅናቸው ተስፋ ከቆረጡ በኋላ ነው የወለዱት። በሉቃስ ወንጌል ምዕራፍ 1 ላይ ታሪኩን ስናነብ ካህኑ ዘካርያስ እያጠነ በቤተ መቅደስ እግዚአብሔርን እያገለገለ በነበረበት ሰዓት በልቡ የነበረ ጥያቄ አለ። ተስፋ ግን ቆርጦ የተወው እግዚአብሔር ስሙን የሚያስጠራለት ልጅ እንዲሰጠው ይለምነው ነበረ። ግን ተስፋ ቆርጧል። ከዚህ በኋላ ሚስቴም አርጅታለች፣ እኔም አርጅቻለሁ፣ ልጅ የለንም የሚለውን ተቀብሎታል። በኋላ ላይ ግን እግዚአብሔር ቢዘገይም ምክንያት አለውና እግዚአብሔር ለሚያደርገው ነገር በጊዜ ለኩሉ ነው። እግዚአብሔር የራሱ በሰው ሕግና በሰው ሰዓት ሳይሆን በራሱ ሰዓት የሚሰራ አምላክ ስለሆነ እኛ ባቀድንበት ጊዜ አይደለም። ብዙ ጊዜ ሰዎች የምንሳሳተው እኛ የሆነ ነገር ለማግኘት ዛሬ እንልና እንቆርጣለን። እግዚአብሔር ደግሞ ዛሬ ማግኘት ከሌለብን ነገውን ከነገ ወዲያ ሊሆን ይችላል የሚያደርግልን። የልባችንን መሻት ለእሱ ከሰጠነው፣ የልባችንን መሻት ካስረከብነው፣ ከዛ በኋላ ስራው የእርሱ ነው። ለእርሱ የሚሰራበትን ጊዜ እንዲሰራ ለእርሱ መስጠት ከሰዎች ይጠበቃል። ዘካርያስ ተስፋ ከቆረጠ በኋላ ነው የእግዚአብሔር መልአክ በመሠዊያው ዙሪያ የታየው። የነገረው ነገር እድሜ ልኩን ሲለምነው የነበረውን ነገር ነው። ልጅ ትወልዳለህ ሲባል አሁንማ ተስፋ ቆርጫለሁ፣ ከዚህ በኋላ እንዴት ይሆናል ብሎ ከመልአኩ ጋር ሊከራከር ሞከረ።
በጊዜው ጊዜ የሚፈጸመውን ቃሌን ስላላመንክ ይህ ነገር እስኪፈጸም ድረስ ድዳ ትሆናለህ ብሎ አንደበቱን ዘግቶት ተቆጥቶት ነው ሄደው። ግን የሚሆነውን ነገር እንደሚሆን ነግሮት ነው ሄደው። በኋላ ላይ ዮሐንስ ሲወለድ አንደበቱ ተፈቶለታል። ሐናና ኢያቄምም የነበሩበት ዘመን የዛ አይነት ዘመን ነው። በዛው ዘመን ውስጥ የነበሩ ናቸው። በቤታቸው፣ በሀብታቸው፣ በንብረታቸው የጎደላቸው አንዳች ነገር አልነበረም። ቤታቸው ሙሉ ነው። ቤታቸው ላይ ጎደለው ግን የልጅ ደስታ ነው። ልጅ ስላልነበራቸው ሁል ጊዜም ያዝናሉ። ከሚያለቅሱበት ምክንያት ትልቁን ቦታ የሚወስደው በባልንጀሮቻቸው በሰዎች ዘንድ የሚደርስባቸው መጥፎ ንግግሮች፣ መጥፎ ሀሳቦች። ሰው በማያውቀው ነገር ገብቶ ስለ ሰው ያወራል። ሰው በማያገባው ነገር እከሌ እኮ እንደዚህ ነው፣ እከሌ እኮ እንደዚህ ናት፣ እከሌ እኮ እንዲህ ሆነ፣ እከሌ እንደዚህ ሆነ፣ እንደዚህ ነው እያለ ሰው ዛሬ የሚያወራው በዛን ዘመን ያወራል። ዛሬም ያው ነው ዓለሙ፣ ዛሬም ያው ነው፣ ትናንትና ያው ነው። የሰውም መንፈስ ያው ነው። ሰው በማይመለከተው ገብቶ ብዙ ነገር ይናገራል። ሰው በሚናገረው ነገር ግን የሚነገርበት ሰው አእምሮ ይቆስላል። ሐና አእምሯ የቆሰለ እናት ናት። ብዙዎቹ አእምሯን አቁስለዋታል። ከዕለታት አንድ ቀን አንድ ባልንጀሯ ሁልጊዜም ሀብት ንብረት ስላላት ሐና ወደ ሐና እየመጣች የምትፈልገውን ነገር ሁሉ ትወስዳለች። ቤተ ክርስቲያን ሄዳለሁ፣ ቤተ መቅደስ ሄጄ መባ አግብቼ እመጣለሁ ብዬ ነበረ። ግን ቤተ መቅደስ ስሄድ ልለብሰው የሚገባኝ የተስተካከለ ልብስ ግን ስለሌለኝ መሄድ አልቻልኩም ብላ መጣ። ችግሯን ለሐና ትነግራታለች። ሐና ደግሞ አንቺ ቤተ መቅደስ መሄድና ለእግዚአብሔር መባ ማቅረብ ይህን እየፈለግሽ ምን ችግር አለ? ልብስማ ሞልቷል፣ ተርፏል። የምትፈልጊውን አማርጠሽ ወስደሽ ለብሰሽ ለምን አትሄጂም ብላ ቤቷን፣ ጓዳዋን፣ መደርደሪያዋን፣ ልብሷን በሙሉ ክፍት አድርጋ የምትፈልጊው ምረጭ ብላ ለጓደኛዋ ለባልንጀራዋ ፈቀደችላት። በዛን ጊዜ ቸገረኝ ያለችው ሴትዮ ችግሯን ከምትወጣ ይልቅ ምክንያት ፈልጋ የሐናን አእምሮ ማቁሰል ነበረ ፍላጎቷ። አንቺንማ ምን ያህል ኃጢአተኛ እንደሆንሽ ሰውም እግዚአብሔርም ያውቃል። በኃጢአትሽ ምክንያት እንደ እንጨት ያደረቀሽ ያንቺን ልብስ ለብሼ ቤተ መቅደስ እንዴት እሄዳለሁ? ቤተ መቅደስ የሚገባው የጻድቃን ልብስ ተለብሶ ነው እንጂ የኃጢአተኛ ልብስ ተለብሶ አይደለም ብላ ይሄንን ተናገረቻት። ቸግሯት እቤቷ ድረስ መጣ የጠየቀቻት ሴት። እንግዲህ እናስተውለው፣ እኛ ብንሆን በዛ ቦታ ላይ ምን ሊሰማን እንደሚችል ራሳችንን በዛ ቦታ ላይ እናስቀምጠው። መጨረሻ ላይ ግን ሐና አዘነች፣ ልቧ ቆሰለ። ከሰዎች ጋር ከማህበረሰቡ ጋር ለቸገራቸው ሰዎች ለነዳያን ሁሉ ነገር ያደርጋሉ። ግን ለሚረዷቸው ሰዎች አንዷን ሴት ጠቀስኩኝ እንጂ እርዳታቸውን ወስደው ሀብታቸውን ንብረታቸውን ተካፍለው በስተጀርባ ግን የሚያሟቸው በስተጀርባ ግን የሚቀጻጸፉባቸው ትውልድ ይበዛ ነበር። በዛ ምክንያት ሐና ልቧ ያዘነ ሴት ነበረች። ወደ እግዚአብሔር ያቀረበችው ስዕለት ነበራት። ይሄንን ስድቤን አስወግድልኝ፣ ለስማችን መጠሪያ የሚሆን ልጅ ስጠን፣ ወንድም ቢሆን ሴትም ብትሆን በዚህ ዓለም ላይ እኛን እንድታገለግለን ወይም ደግሞ የእኛ የዓይናችን ማረፊያ ሆና በእኛ ቤት እንድታድግ አይደለም፣ ግን ቢያንስ ይሄንን ስድባችንን ጽለቱን አስወግድልን። ለዓይናችን ማረፊያ የምትሆን ብቻ ሳይሆን ስድባችንን የምታስወግድልን፣ የሚያስወግድልን የምታስወግድልን፣ የጾታ ልዩነት የለም፣ ምርጫም የለም። አንተ የወደድከውን ልጅ ስጠን። ወንድም ይሁን ሴት ለቤተ መቅደስ ሰጠ፣ እግዚአብሔርን እያገለገለ ወንድም ቢሆን ባለው ነገር ያገለግላል። ሴትም ብትሆን ውሃ ቀድታ መጋረጃ ሰፍታ ቤተ መቅደሱን አጽድታ ቤተ መቅደስ እያገለገለች ታድጋለች፣ ትኖራለች እንጂ በዚህ ዓለም ላይ የእኛ ልጅ ተብላ ልትቀመጥ አይደለም የምንፈልገው። ስለዚህ እባክህ እርዳን ብለው ወደ እግዚአብሔር ማመልከቻቸውን አስገቡ። እግዚአብሔርም የለመኑትን የማይረሳ አምላክ፣ የለመኑትን የማይረሳ፣ የነገሩትን የማይረሳ አምላክ የሐናን ጽለቷን ሊያስወግድላት፣ የኢያቄምን ስድቡን ነቀፌታውን ሊያስወግድላቸው፣ የሐናና ኢያቄምን ነቀፌታ ሊያስወግድ እግዚአብሔር አምላክ የተባረከ ልጅ ሊሰጣቸው ፈቅዷል። ግን ጊዜውን ያላወቁት እንጂ ሐናና ኢያቄምንም የሚሳደቡት ሆነ ሐናና ኢያቄምም ራሳቸውም ቢሆኑ አላወቁም እንጂ ከእነሱ የሚገኝ ትልቅ በረከት ትልቅ ልጅ እንደነበረ አላወቁም። ቅድም ያነሳሁት ነገር አለ። ሰው እግዚአብሔር የሚያደርገውን ነገር መቼ እንደሚያደርገው አያውቀው። ከእኛ ምን እንደሚገኝ፣ ከሐና ከኢያቄም ምን እንደሚገኝ ሐናና ኢያቄምም አያውቁትም። እግዚአብሔር ግን ሐናና ኢያቄምን ሊያደርጋቸው የፈቀደ ነገር አለ። ከማንም በላይ ከሰዎች በላይ ሊያደርጋቸው የፈለገ ነገር አለ። ሰዎች የምንወልደው በምድር ላይ ምናልባት የዓይናችን ማረፊያ የሚሆን ምድራዊ ነገር የሚሰሩ ምድራውያን የሆኑ ምናልባትም ኃጢአት ሰርተው ትውልድን የሚያስረግሙ ልጆችን ጭምር ለመውለድ ነው። እግዚአብሔር ግን ለሐናና ለኢያቄም ሊሰጣቸው የፈቀደው አስቀድሞም የመረጣቸው ከእነሱም እንድትወለድ ገና ሐናና ኢያቄም ራሳቸው ከመወለዳቸው አስቀድሞ አዳምና ሔዋን ገና ሲበድሉና አዳምና ሔዋን ሲረገሙ ከልጅ ልጅ ተወልጄ አድንሃለሁ ሲል ከማን እንደሚወለድ እግዚአብሔር ያውቃል። ሐናና ኢያቄምንና ሐረገ ትውልዳቸውን በንጽህና እየጠበቀ ነው ያመጣቸው። ሐናና ኢያቄም ወይም ሰዎቹ በሐናና በኢያቄም ዘመን የነበሩ ሰዎች አላወቁም፣ አልተረዱም እንጂ ያ ቤተሰብ ያ ሐረገ ትውልድ ለከፍተኛ ነገር ተመርጦ በሰዎች ዘንድ እየተናቀ በእግዚአብሔር ዘንድ ግን ለከፍተኛ ማዕረግ የተመረጠ ትውልድ ነበረ። ጠቅላላ ከሰባት ቤት ጀምሮ ያለውን የወላጆቿን ታሪክ ስንመለከት የእግዚአብሔር እጅ እንዴት እንደነበረ እንመለከታለን። ንጹሕ ዘር ከአዳም አብራክ ተከፍላ በሴት በኩል ከሴት ተከፍላ በነሴም በነ እያደረገች በነ አብርሃም በኩል በነ ኖህ በኩል እያለፈች እንዴት እንደመጣች ቅዱስ መጽሐፍ ይነግረናል። እመቤታችን ሆና የምትወለደው ንጹሕ ዘር ናት። ያቺ ንጹሕ ዘር ደግሞ በፊት የነበረች በአምላክ ሕሊና የነበረች በአምላክ ሕሊና አዳምና ሔዋን ሲበድሉ የተዘጋጀችና ከሐናና ከኢያቄም እንድትወለድ እግዚአብሔር ፈቅዶ አዘጋጅቷል። ሐናና ኢያቄም አላወቁም። በትውልዳቸው የነበሩ ሰዎች አላወቁም። ስላላወቁ ትውልዱ ኃጢአት ይሰራል። ሐናንና ኢያቄምን ይሳደባል በማያውቀው በማይመለከተው። ብዙ ጊዜ ሰዎች ጥንቃቄ እንድናደርግ የሚገባንም ለዛ ነው። በማናውቀው በማይመለከተን ነገር ሰዎች ወንድማችን እንንቃለን። እያንዳንዱ ከእነዚህ ከታናናሾች አንዱን እንዳትንቁ ነው ጌታ የሚናገረው ወንጌል ላይ። አንዱን እንዳትንቁ፣ ታናሽ ነው ያላችሁትን፣ ጨርቃም ነው ያላችሁትን፣ ድሃ ነው ያላችሁትን፣ ምስኪን ነው ያላችሁትን አንዱ እንዳትንቁ። ማን እንደሆነ እሱን አታውቁ። እሱም ብቻ አይደለም፣ የእሱ ጠባቂም በእግዚአብሔር ፊት ነው ያለው። እሱ ምን እንደሆነ አታውቁም። እግዚአብሔር ማን መስሎ እንደሚመጣ አናውቅም። የእነዛም ጠባቂዎች ደግሞ መላእክቶቻቸው ዘወትር በሰማያት በሰማያት የአባቴን ፊት ያያሉ እላችኋለሁና ማንንም አትናቁ፣ ከማንም ጋር በሰላም በፍቅር ኑሩ። እና በዚህ አይነት ሁኔታ የነበሩት ሐናና ኢያቄም ከስህተታቸው በኋላ ከብዙ ስድብና ከብዙ ነቀፌታ በኋላ ደስ የምታሰኝ ለዓለም መድኃኒት የምትሆን እናት እንዲወልዱ ተደርገዋል። ልባቸው ባዘነበት ሰዓት፣ ልባቸው በተከዘ ሰዓት፣ በተሰበሩ ሰዓት፣ ቀቢጸ ተስፋ ውስጥ በገቡበት ሰዓት እግዚአብሔር አምላክ ተስፋቸውን አለምልሞ እመቤታችን እንድትጸነስ አድርገዋል። እመቤታችን ስትጸነስስ ምን ሆነ? ጸነሰች፣ ሐና ጸነሰች፣ ሐና ጸነሰች የሚለው ወሬ ሲመጣ እንደ በዚህ እድሜዋ እንዴት ጸነሰች የሚል ደግሞ ሌላ ነቃፊም አድናቂም ትውልድ ተፈጠረ። ይነቅፍ የነበረው ትውልድ ወደ መንቀፍም ወደ ማድነቅም መጣ። ዘመዶቿ፣ የራሷ ዘመዶች፣ የስጋ ዘመዶቿ ሳይቀሩ ሐና ጸነሰች፣ እንዴት አላምንም፣ አምናለሁ፣ አላምንም፣ አምናለሁ ለማየት ሁሉም ወደ ሐናና ወደ ኢያቄም ቤት ይሄዱ ነበረ። ለማየት፣ መጽነሷን ለማየት፣ ለመደሰት አይደለም። ምክንያቱም ብዙ ነቀፌታ ስለነበረ፣ ብዙ ትችት ስለነበረ፣ ከዛ የተነሳ ከሐና ከዘመዶቹ አንዱ ዓይነ ስውር የነበረ ሰው አለ። መጥቶ የሐናን ሆዷን በእውነት ጸንሳለች ወይ የሚለውን ለማየት ነክቶ ከዛ በኋላ ዓይኑን ቢነካ ዓይኑ በራለት። ደነገጡ። በማኅፀን ሳለ የሰው ዓይን የሚያበራ ምን አይነት ትውልድ ነው? በዚህ ዕድሜዋ የጸነሰችው፣ በዚህ ዕድሜዋ የጸነሰችው ምን አይነት ፍጡር ነው? ምክንያቱም ማንም በማኅፀን እያለ ዓይን ያበራ አልሰማንም። የሞተ ሊቀብሩ የነበሩትም ሙትም ተነስቷል። ዓይን ያበራ ሙት ያስነሳ ምን አይነት ነው? ስለዚህ ሐናና ኢያቄም በእኛ የእስራኤልን መንግስት አጠፉ። መጀመሪያ ሲነቅፏቸው የነበሩ አሁን ደግሞ ሐናና ኢያቄም ሐና መጽነሷን ሐናና ኢያቄም ልጅ ማግኘታቸውን ሲያውቁ ደግሞ አሁንም ለነቀፌታና ለማሳደድ በረቱ። ሐናና ኢያቄም ልጅ አገኙ። አሁን የእስራኤልን መንግስት አጠፉ። ገና ጸንሳ እያለች በማኅፀኗ ድውያን ትፈውሳለች፣ ሙት ታስነሳለች፣ የሰው ዓይን ታበራለች። ስለዚህ ከእነዚህ የሚወለደው ከእነሱ አረገ ትውልድ የነበሩ እነ ዳዊትና እነ ሰለሞን 40 40 ዓመት ቀጥቅጠው ገዝተውናል። ከእርሷ የሚወለደው ደግሞ ምን አይነት ሊሆን ነው? ስለዚህ መወለድ የለበትም፣ ማጥፋት አለብን ብለው እንደገና ተነሱ። ለዛም ነው እመቤታችን ከቤቷ ወጥታ ሊባኖስ በሚባል ተራራ ላይ በስደት ሆና የተወለደችበት ምክንያት። ከተወለደች በኋላ 3 ዓመት ሲሞላቸው ሐናና ኢያቄም ያሳለፉትን ነገር ቀላል አይደለም። የተቀበሉት ስድብ፣ የተቀበሉት መከራ ብዙ ነው። ስትወለድ ገና ከመውለዷ በፊት ሊገሏቸው ስላሰቡ ሽሽት ላይ እንደነበሩ ያውቃሉ። ግን ልክ 3 ዓመት ሲሞላት ሐና ምን አለች? ለባሏ ለኢያቄም ወንድሜ ቃላችንን አስብ፣ ይቺ ልጅ የተሰጠችን ከእግዚአብሔር ነው። እኛ ልታገለግለን ወይም እኛ ቤት የእኛ የዓይናችን ማረፊያ እንድትሆን ሳይሆን እግዚአብሔር እንድታገለግል ተስለናል። ስለዚህ ምን ይመስልሃል? ይችን ልጅ ወስደን እንደ ቃላችን ወደ ቤተ መቅደስ አስራታችንን ብንሰጥ፣ መባችንን ብንሰጥ፣ በቸገረን ጊዜ ቃል እንደገባነው ለእግዚአብሔር እንደተሳልነው ወስደን ብንሰጥ ምን ይመስልሃል አለችው። ኢያቄምም በልቡ ይህንኑ እያሰበ ነበር። ከምንም በላይ ግን ከብዙ ስድብ በኋላ ከብዙ ጭንቅ በኋላ የወለደች እናት ናትና ፍቅርሽ የልጅሽ ፍቅር ከአንቺ እንዲወጣልሽ እንጂ እኔ የምመኘው የማስበው ነው። አንቺ እንዲህ ካልሽማ ደስ ይለኛል ብሎ ሁለቱም ተስማምተው መባቸውን ይዘው ወደ ቤተ መቅደስ ሄዱ። ቤተ መቅደስ ሲኬድ እንግዳ የሆነ መባ መስጠት ነው። ወደ ቤተ መቅደስ ተገብቶ ከአስራታቸው ከ10 አንድ ለቤተ መቅደስ ለእግዚአብሔር ይሰጣሉ። እንስሳት ከሆነ የሚያረቡት በኩራት መጀመሪያ የተወለደውን የበኩር ልጅ የሆነውን የዓመቱን እያጠራቀሙ ያመጡ መባ ይሰጣሉ። ገበሬዎች ከሆኑ ደግሞ መጀመሪያ ያፈራውን ፍሬ ከሰብሉ ቆርጠው ቀዳሚያቱን ያመጣሉ። በአብዛኛው የተለመደው ይህንንና ይህን የመሳሰለ ለቤተ መቅደስ አገልግሎት የሚውል መባ ነው። ሐናና ኢያቄም ወደ ቤተ መቅደስ ሲሄዱ እነሱም በየጊዜው ያደርጉት የነበረው ያንን ነው። አሁን ግን ሲሄዱ እንግዳ የሆነ ነገር ይዘው ሄዱ። ወደ ካህኑ ወደ ዘካርያስ ሄደው ይችን ልጅ ያገኘነው በእግዚአብሔር ፈቃድ ነው፣ ለአምላካችን ቃል ገብተን ነው፣ በስለት ነው የተወለደችው። እኛ ልታገለግል ከእኛ ጋር ልትኖር አይደለም የተሳልነው።
በቤተ መቅደስ ትኖራለች ብለን ቃል ገብተናል። ስለዚህ ይችን ልጃችንን ተቀበለን፣ ቤተ መቅደስ ተረከባት ብለው ለካህኑ ለዘካርያስ ይህንን ስዕለት አቀረቡ። ቀላል ስዕለት ነው። ካህኑ መቀበል ነበረበት። ለእግዚአብሔር የተሰጠ ነገር ካህኑ መቀበል አለበት። ግን ቀላል ነው ለመቀበል ቀላል ነው። ደከማችሁ?
አይደለም።
ደከመ?
ከባድ ነው።
ምክንያቱም ሕፃን ልጅ ናት። የ3 ዓመት ልጅ እንግዲህ የ3 ዓመት ልጆች የእኛን ልጆች እናውቃቸዋለን አይደለም? ምን አይነት ልጆች እንደሆኑ ሰው ጋር እንኳን ጥለናቸው ለመሄድ ብዙ ጊዜ የምንፈራበት ሁኔታ ነው ያለው አይደለም? የ3 ዓመት ልጅ ጥሎ ለመሄድ ምናልባት ችግር ሲሆን ልጆቻችንን ቤቢሲተርም ጋር ሌላም ጋር አስቀምጠን ስራ ምናምን እንሄዳለን። ካልሆነ ግን ልጃችንን ለሰው መስጠት የምንፈልግ አይመስለኝም። በ3 ዓመት ትምህርት ቤትና ምናልባት babysitter ምናምን ካልሆነ በስተቀር ለአንዴና ለመጨረሻ ጊዜ ተሰናብተው ለቤተ መቅደስ መባ እናድርግ ብለው ያውም በብዙ ስለት ያገኘቻትን ልጇ ፍቅሯ ሳይወጣላት አንስታ ለመስጠት መጣች። ካህኑም ደግሞ ለመቀበል ምን ያደርጋል? ሕፃን ልጅ ናት፣ እንክብካቤ ገና የምትፈልግ ልጅ ናት። ብዙ ነገር አለ ለሕፃን ልጅ የሚያስፈልግ። ቤተ መቅደስ መባ ለእግዚአብሔር ጸሎት የሚጸለይበት ስፍራ ነው እንጂ ለሕፃን ልጅ የሚሆን ነገር ካህኑ እያዘጋጀ ሕፃን ልጅ ሊያሳድግ የሚችልበት ወይም የሕፃን ሞግዚት የለም እዛ ቤተ መቅደስ ውስጥ። ስለዚህ እንዴት አድርጎ ነው ያችን ልጅ የሚቀበላት? ቀላል ነው? ከባድ ነው። ስለዚህ እንዴት እናደርግ? ካህኑ ግራ ገባው። ይችን ልጅ ማነው ተንከባክቦ የሚያሳድገው? ካህናቱ የሀገር ሽማግሌዎች እዛ ተሰብስበው ሳሉ መፍትሄ ስዕለቱ ለእኔ ነው፣ አንተን አይመለከትም፣ አንተ ሞግዚት አይደለህም፣ አንተ አሳዳጊ አይደለህም፣ አንተ የሚያስጨንቅ ነገር የለም ሲል እግዚአብሔር አምላክ ፋኑኤል መልአክን ላከ። ፋኑኤል ከላይ መጣ። ምን ይዞ? ለሕፃን ልጅ የሚያስፈልገውን መብሏንና መጠጧን ይዞ ነው የመጣው። ግን ሰማያዊ መናና ሰማያዊ መጠጥ ስለሆነ አመጣጡም እንግዳ ስለሆነ መልአክን በዛ መልኩ አይተው ስለማያውቁ ግራ ገባቸው። ከእግዚአብሔር የተላከ ለአንተ የሚሆን ነገር ይህ መልአክ የሚያሳይ ነገር አለ ተቀበል ተብሎ ካህኑ ሲነሳ ከካህኑ ይሸሻል። እንደ ምንድን ነው እሱ ነገሩ? ሁሉም በየተራ ቢሄዱ ሁሉንም ይሸሻል። ሐና ሕፃኗን ይዛ ስትሄድ ቀረብ ብሎ ቆመ። ሐናም ጋር መምጣት አልፈለገም። አይ ምናልባት ለሕፃኗ የሚያመጣ የሚነግራት ነገር ካለ ሕፃን ተያትና ነይ ስትባል ሕፃኑን በቆመ ብእሴ እመቤታችንን በቆመ ብእሴ ከፍ አድርጎ መግቧት ሄደ። ይሄ ትልቅ ምልክት ትልቅ መመሪያ ነው። ለአንተ ሳይሆን መባዋት ሆና የሰጠችው ለእኔ ነው። ሞግዚቷም አሳዳጊዋም የማበላትም የማጠጣትም መንከባከባትም እኔ ነኝ። አትጨነቅ፣ ተቀበል ስዕለቱን ተብሎ ከእግዚአብሔር መነገሩ ነው። ያን ስለተረዳ ካህኑ በቤተ መቅደስ ተቀብሎ አስቀመጣት። ሐናና ኢያቄም ከ3 ዓመቷ በኋላ እመቤታችንን አላገኟትም። በ15 ዓመቷ ከቤተ መቅደስ እንድትወጣ ሲፈቀድ ለምን ወደ ወላጆቿ አልሄደችም እመቤታችን? ምክንያቱም እናትና አባቷ ከዛ በኋላ የተወሰነ ጊዜ አይተዋታል። እየመጡ ቤተ መቅደስ ለመሳለም በሚመጡበት ጊዜ አይተዋታል። ከዛ በኋላ ግን በሕፃንነቷ እናትና አባቷ ሁለቱንም እግዚአብሔር ወስዷቸዋል፣ ወደ እግዚአብሔር ሄደዋል። መባቸውን ለእግዚአብሔር ሰጠው። እግዚአብሔርም መባቸውን ተቀብሎ መባቸው ለዓለም መድኃኒት የምትሆን እናት ተብላ ተሰጣ። ከዛ በኋላ ሐናና ኢያቄም በዚህ ዓለም የነበራቸውን ኑሯቸውን ጨርሰው ሄደዋል። በነበረ ዘመናቸው ባለ ዘመናቸው ምንን ትጠበቅ ነበር ይላል መጽሐፉ። ሐና ለመስዋዕት የማይሆነውን ነገር ከመብላት ትከለከል ነበረ። ሰው ናት፣ ሰዎች ነን። ምግብ ብዙ ጊዜ ምግብ የምንበላው የምንጠጣው ምግብና መጠጥ ለኃጢአት ምክንያት ነው፣ ለበደል ምክንያት ነው፣ ልብን ለማድፈን ምክንያት ነው። ስለዚህ ንጹሕ ያልሆነውን ነገር አትበላም ነበረ። ሐናና ኢያቄም ንጹሕ ያልሆነውን ነገር አይበሉም ነበረ።
ለቤተ መቅደስ ለነዳያንም ካለ ንብረታቸው ባለ ዘመናቸው ሁሉ ያለምንም መሰሰት ይሰጡ ነበረ፣ ይለግሱ ነበረ። ምንም ነገር አልጎደለባቸውም። ሁሉ ነገር ፈጽመው የእነሱ የሕይወት ምዕራፍ እዛ ጋር ተቋጭቷል። ግን ማንን ለቤተ መቅደስ ሰጡ? ለቤተ መቅደስ የሰጡት እመቤታችንን ነው። ለማን ነው ለቤተ መቅደስ የሰጡት? በቤተ መቅደስ ላሉ ሕዝብ በሙሉ እናት ትሆን ዘንድ፣ ለሰዎች ልጆች ሁሉ እናት ትሆን ዘንድ እመቤታችን ወደ ቤተ መቅደስ ገባች። ለማን እናት ትሆን ዘንድ? ለመላው የሰው ዘር እናት ትሆን ዘንድ። በቤተ መቅደስ 12 ዓመት ኖረች። ከዛ በኋላ ወጣች። በቤተ መቅደስ ስትኖር ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ። ድንግል ሆይ የበላሽው ምግብ ምንድን ነው? እሱ ምድራዊ ምግብን አይደለም። አኮ ኅብስተ ምድራዊ ዘተሴሰይኪ አላ እምሰማየ ሰማያት ዘበሰለ፣ ከሰማየ ሰማያት የበሰለ የተዘጋጀ ሰማያዊ መብልን፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን እየጠጣች ነው 12 ዓመት የኖረችው። በ15 ዓመቷ ምን ለመሆን በቃች? ለዓለም ሁሉ እናት ለመሆን በቃች። በምድር ላይ ሁለት ሔዋኖች አሉ። ሁለት ሰዎች ሔዋኖች አሉ። ሁለት አዳሞች፣ ሁለት ሔዋኖች አሉ። የመጀመሪያው አዳም ዕፀ በለስን የበላው አዳም፣ መጀመሪያ የተፈጠረው አዳም፣ የሁላችንም አባት፣ በስጋ ስንወለድ የእሱ ልጅ ነን። ከእሱ ጋር ዕፀ በለስን የበላን ነን። የመጀመሪያይቱ ሔዋን ለባሏ ዕፀ በለስን ቆርጣ ያበላች ሔዋን። የመጀመሪያይቱ ሔዋን ምንን ሰምታለች? በ15 ዓመቷ የወደቀውን የሰይጣንን ድምፅ ሰምታ ለባለቤቷም ለእሷም ለልጆቿም በማኅፀናቸው ላሉትም በሙሉ የሞት ዛፍን ቆርጣ በልታለች። የሞት ዛፍን ቆርጣ አብልታለች። ሁለተኛይቱ ሔዋን እመቤታችን ደግሞ በ15 ዓመቷ፣ የመጀመሪያይቱም ሔዋን በድንግልናዋ፣ ሁለተኛይቱም ሔዋን ድንግል ዘላለም ሆና፣ የመጀመሪያይቱ ሔዋን ዕፀ በለስን እስከምትበላበት ጊዜ ድረስ ድንግል ነበረች። ከዛ በኋላ ግን የሁላችንም እናት ሆናለች፣ የሰዎች እናት ሆናለች፣ ድንግል አይደለችም። ሁለተኛይቱ ሔዋን እመቤታችን ግን ድንግል ዘለዓለም ሆና ለዘላለም ማኅተመ ድንግልናዋ ሳይፈታ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰችም በኋላ፣ ከመውለዷ በፊት፣ በወለደችም ጊዜ፣ ከወለደችም በኋላ፣ በስድስቱም ጊዜ ድንግል ዘለዓለም ሆና ምንን ወልዳለች? ምን ሰምታለች? በድንግልና ጸንሳ መላእክትን ሲያጽናና የነበረ፣ ሳጥናኤል ባወከ ሰዓት መላእክትን ባለንበት ቦታ ንቁም ብሎ ሲያጽናና የነበረው የቅዱስ ገብርኤልን ቃል ሰምታለች። ለዓለም ሕይወት የሚሆነውን የሕይወት ፍሬን ኢየሱስ ክርስቶስን ደግሞ ለዓለም አምጥታለች። ሰዎች የሁለቱ ልጆች ነን። በስጋ ስንወለድ ቀይ፣ ጥቁር፣ ኢትዮጵያዊ፣ አሜሪካዊ ወይም ሌላ አይነት ትውልድ፣ ሌላ አይነት ሐረገ ትውልድ ምናልባት ልንጠራ እንችላለን። ግን መላው የሰው ዘር፣ ስለ አንዱ አይደለም፣ በምድር ላይ የሚኖር ማንኛውም ሰው ከእናትና ከአባቱ ሲወለድ የማን ልጅ ነው እሱ? የአዳምና ሔዋን ልጅ ነው። ወደ ቤተ ክርስቲያን መጥቶ ደግሞ ክርስትና ሲነሳ የወልደ እግዚአብሔር ልጅ ነው። የእመቤታችን የባህሪ ልጇ፣ የእመቤታችን ልጅ የእሱ ልጆች ነው። እመ አምላክ ወላዲተ አምላክ የወለደችው የመድኃኔ ዓለም ክርስቶስ ልጆች ነው የምንሆነው። በደሙ የቀደሰን፣ ከመስቀል ላይ በተሰጠው ውሃ የታጠብን የነጻን። ለአዲስ ኪዳን ልጆች ሁለተኛ እናት እመቤታችን አለችን። የመጀመሪያይቱ ሔዋን ብቻ ሳትሆን ሁለተኛይቱ ሔዋን እመ አምላክ እናታችን አለችን። በስጋ ለመገኘታችን የመጀመሪያይቱ ሔዋን አለችን። በክርስትና ለመገኘታችን ደግሞ ለመላው የክርስትና ልጆች እናታቸው ክርስቲያን ለሆኑ ሁሉ ምናልባት አንዳንዶች ሳይገባቸው ሳይረዱ ወይም ደግሞ ለራሳቸው ጥቅም ሲሉ አውቆ አእምሯቸውን በማጨፈን መጽሐፍትን ላለመረዳት በመፈለግ እመቤታችንን ሌላ የሚናገሩ ሊኖሩ ይችላሉ። ያ ያለመፈለግና ያለማጣመም በማጣመም ለመጽናት የመፈለግ ወይም ደግሞ አንዳንዱ ምናልባትም ሳይገባውም ሊሆን ይችላል። እመቤታችን ለአንዳንድ የሚናገሩ ሰዎች ስትሰሙ፣ ግን መላው ክርስቲያን የሚባለው ትውልድ በክርስቶስ የተወለደው ልጅ የማን ልጅ ነው? የእመቤታችን ልጅ ነው። ስለዚህ ለሁላችንም እናት ለመሆን እመ አምላክ ወላዲተ አምላክ ቤተ መቅደስ የገባችበት ዕለት ነው። ምናልባት በዚች ቀን አንዲት ነገር መናገር እፈልጋለሁ። ሁላችንም የዚች ልጅ እንድንሆን፣ የሁለተኛይቱ ሔዋን ልጆች እንድንሆን፣ የሁለተኛው አዳም ልጆች እንድንሆን። የመጀመሪያው አዳም ኃጢአትን አምጥቶብናል። የመጀመሪያው አዳም ዕፀ በለስን በልቶ ኃጢአትን ሞትን አምጥቷል፣ መለያየትን አምጥቷል። ልክ ዕፀ በለስን ከበሉ በኋላ አዳምና ሔዋን ምንድን ነው የሆኑት? እሷ ናት እሱ ነው ተባብለው አዳም ወደ ሔዋን፣ ሔዋን ወደ እባቡ ወደ መጠቆም። ከዛ በኋላ አዳም ራሱ ስጋና ነፍሱ የሚጣላ የአዳም ልጆች እርስ በርሳቸው የሚጋደሉ ሆነዋል። ዛሬ እኛንም ስንመለከት በአብዛኛው አይሎ የምናየው የአዳም ልጆች ብቻ የመጀመሪያው አዳም ልጆች ብቻ ሆነ። አቤል ማን ገደለው? ቃየል አቤልን ገደለው። ማን ባዕድ መጥቶበት ነው ወይ? የአንድ አዳም የአንድ እናት ልጆች የአንድ አዳም ልጆች ተገዳደሉ። ያልተገዳደሉትን ስንመለከት አዳምም እኮ በራሱ ከሔዋን ጋር ብቻ ሳይሆን ከራሱ ጋር ስጋና ነፍሱ የተጣሉ ናቸው። ሔዋን በራሷ ከባሏ ከአዳም ጋር ብቻ አይደለም፣ በራሷ ከስጋዋና ከነፍሷ ጋር የተጣላች ናት። ጠዋት ያሰበችው ማታ አይደገምም። ሰው ሕሊናው የተጣላ ሆነ። ከፍጥረቱ ጋር መጀመሪያ ስም ሲያወጣላቸው የነበሩት እንስሳት መልካም መሆናቸውን እግዚአብሔር አረጋግጦ የፈጠራቸው እጽዋት የምድር እሾህና አሜከላ የሆኑት ሞት የሚያመጡ ፍጥረታት የሆኑት እነዛ ናቸው። ስለዚህ ብዙ ጊዜ የምናየው ብዙ ጊዜ የምንሰማው የመጀመሪያው አዳም ልጆች እንሆንና የመጀመሪያው አዳም ልጆች በመሆናችን ምክንያት እርስ በርሳችን ስንጣላ፣ አንዳችን አንዳችንን አእምሮ ስናቆስል፣ አንዳችን አንዳችንን ስንገድል፣ አንዳችን አንዳችንን ስናሳድድ እንኖራለን። ዛሬ በሚያሳዝን መልኩ በቋንቋ ጭምር እንጋደላለን። ቋንቋ የኃጢአት ምንጭ እንደሆነ በኃጢአት ምክንያት ቋንቋችን እንደተደባለቀ እንኳን አእምሯችን ተዘግቷል። ቋንቋ ማን የፈጠረው? ሰዎች ተመላምረው ተፈላስፈው ይህን ቋንቋ እንፍጠር ብለው የፈጠሩ ቋንቋ አለ አለ? ይህን ቋንቋ አማርኛን ቋንቋ እንደዚህ አይነት ስርዓት ሰርተንለት እንደዚህ አድርገን አዘጋጅተን እንፍጠረው ወይም ደግሞ ግዕዝን እንደዛ እናድርግ ወይም ደግሞ ሌሎቹንም ቋንቋዎች እንግሊዝኛውን ተባብለው ሰዎች ያዘጋጁት ነው። ቋንቋ የኃጢአት ምንጭ ነው። ሁላችንም እንዳንዘነጋ ቋንቋ የኃጢአት ምንጭ ነው። ሰዎች ኃጢአትን ስናበዛ የአዳምና የሔዋን ልጆች ኃጢአትን ሲያበዙ ምን እናድርጋሉ? እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል ኦሪት ዘፍጥረት ላይ። በምን ምክንያት? ሰዎች በተለይ በዝሙት ምክንያት ኃጢአትን ስላበዙ ቃል የገቡትን ለእግዚአብሔር የገቡትን ቃል ስለረሱ ኦሪት ዘፍጥረት ምዕራፍ 6 ላይ እግዚአብሔር የሚመጣባቸውን ቁጣ እግዚአብሔር ዓለምን ሊያጠፋ መሆኑን ሲመለከት፣ ምክንያቱም የማይመለስ ሰው አልመለስም ስላለ ሊያጠፋው ስለሆነ ምን አደረገ? ምን አለ እግዚአብሔር? ሰውን በመፍጠሩ ተጸጸተ። ተሳስቼ ነው የፈጠርኩት አለ አይደለም። እዚህ ጋር ምናልባት ግልጽ እንዲሆንልን ይገባል። ግን የፈጠርኩ ፍጥረት ለክብር የፈጠርኩት እንደዚህ ሆኖ ሲገኝ ያሳዝናል። እንዴት እንደዚህ ሆኖ ይሆናል? ይሄ ቅጣትን እንዴት ጨክኜ ቀጠዋለሁ ብሎ እግዚአብሔር ተጸጸተ። በንፍር ውሃ ጠፋ። ኖህና ሶስት ልጆቹ ከነሚስቶቻቸው ስምንት ልጆች ስምንት የሰው ፍጥረት ነው የተረፈው። ከንፍር ውሃ በኋላ የቀሩት ሰዎች ስምንት ሰዎች ብቻ ናቸው። ስምንቱም የአንድ ሰው ልጆች ናቸው። የአንድ ኖህና የሚስቱ ልጆች ናቸው። ስድስቱ ማለት ነው። ሶስቱ ካም፣ ሴም፣ ያፌት ከነሚስቶቻቸው። ትውልድ ከመጀመሪያ ከአዳም ጀመረ። ሁለተኛ ከነዚህ ከስድስቱ ነው የቀጠለው፣ ከሶስቱ ቤተሰብ ነው የቀጠለው።
እነዚህ የተወለዱ ሰዎች ምን አደረጉ? አባታችንን እዛ ሰማይ ላይ ተቀምጦ ንፍር ውሃ አዝንቦ ከላይ ከምድርም ከሰማይም ውሃ አዝንቦ የፈላ ውሃ አውርዶ አባቶቻችንና ትውልዱን በሙሉ የጨረሰ በሰማይ የተቀመጠ እግዚአብሔር የሚባል አምላክ አለ። እሱን አግኝተን የአባቶቻችንን ገዳይ አግኝተን መበቀል አለብን። እሱን ከሰማይ አውርደን መግደል አለብን አሉ። ሰው ማንን ሊገል ተነሳ? እግዚአብሔርን እወጋለሁ፣ እግዚአብሔርን እገድላለሁ አለ። እግዚአብሔርን ዝም አላቸው። የሚያደርጉትን ስመለከት ማለት ነው። ህንፃን ገንባ የት የሚደርስ ሰማይ ደርሰው እግዚአብሔርን ለማውረድ ነው። ሰማይ የሚደርስ ህንፃን ገንባ አሉ። መገንባት ጀመሩ። ትልቅ ደረጃ ደረሰ። ሰማይ መድረስ አልቻሉ። ሲሰለቻቸው አቆ ከዚህ እንደርስበታለን ወይ እያሉ ጦር እየሰበቁ ወደ ሰማይ መወርወር ጀመሩ። ሰይጣንም እየተቀበለ ጦሩን ደም እየቀባ ይልክላቸው ጀመረ። አግኝተነዋል፣ ወቅተነዋል፣ ትንሽ ከቀረ ራሱ ይወድቃል እያሉ ጦር መወርወር ጀመሩ። የጦር ውርወራው ሰይጣንም የሚቀባውን ደም እግዚአብሔር እያየ ሁሉን ነገር ካስተናገደ በኋላ ከዚህ በላይ ሰዎች እንደዚህ ሆነው በማይረባ አእምሮ የሚኖሩት አንድነት ስላላቸው ነው። ስለዚህ አንዱ የአንዱን ነገር እንዳይሰማ ኑ ቋንቋቸውን እንደባልቀው፣ ቋንቋቸውን እንደባልቀው። ለምን አንዱ የአንዱን ነገር እንዳይሰማ። ስለዚህ ቋንቋ የምን ውጤት ነው? የኃጢአት ውጤት ነው። ቋንቋቸው ደባለቀ። ቋንቋቸው ሲደባለቅ የሰሩትን ህንፃ ራሳቸው አፈረሱ። እርስ በርሳቸው እግዚአብሔር ሊገሉ የነበሩት እርስ በርሳቸው ተዋጉ፣ እርስ በርሳቸው ሰላም አጡ። የሰዎች ፍጻሜ ያ ነው። ከእግዚአብሔር ጋር እግዚአብሔርን መገዳደር ፍጻሜው ያ ነው። ዛሬ በቋንቋ ሳይቀር የአዳም ልጆች ብቻ ሆነን ሰላም የሌለው ነገርን እናስተናግዳለን። ትውልዱ የሚሰማው ሁልጊዜ ጠዋትም ማታም የምንሰማው ክፉ ነገር ነው። ሰዎች ያለንን ጭካኔ በዚህ ዘመን ልንሰማው ያልተዘጋጀነውን ወይም በወላጆቻችን ዘመን ያልነበረውን ወይም በታሪክ አጋጣሚ ነበረ ብለን የማንሰማውን ነገር ዛሬ የክፋቱን ጥግ እንመለከታለን። ምናልባትም የተሰራው ግፍ ብዙ ኖሮ እግዚአብሔርም እየተበቀለን ሊሆን ይችላል። እግዚአብሔርም እየቀጣን ሊሆን ይችላል። እግዚአብሔርም በተነሳ ልብ መጠየቅ ይገባል። በሌላ በኩል ግን ሰዎች የአዳምና የሔዋን ልጆች ሳንሆን የእመቤታችን ልጆች እንድንሆን ነው። የእመቤታችን ልጆች የሰላም ልጆች ናቸው። ዓለም ክርስቲያን የተባለ በሙሉ የአንዲት የእመቤታችን ልጅ ነው። የአንዲት የእመቤታችን ልጅ ነው። የአዳምና የሔዋን ልጆች የሁለት ልጆች ናቸው። ወደ እመቤታችን ስንመለከት ግን በድንግልና ጸንሳ በድንግልና ነው አምላክን የወለደችው። የአንዲት የእመቤታችን ልጆች የንጽሕት ቅድስት ልጆች ለመሆን ከፈለግን፣ የቤተ ክርስቲያን ልጆች የምንሆን ከሆነ፣ ክርስቲያኖች ከሆንን ሰውን በቋንቋው፣ ሰውን በዘሩ፣ ሰውን በሌላ መልኩ ቢቻል ብትችሉ ከሰው ሁሉ ጋር በስምምነት ኑሩ ነው። የእመቤታችን ሕይወት የሐናና የኢያቄም ሕይወት ያ ነው። ሰዎች በማናውቀው ሰውን ሕሊና ሐናና ኢያቄምን ሲያቆስሏቸው እንደነበረ አይነት ሕሊና በእኛ ውስጥ አይስተናገድ፣ ቦታ አንስተው። በማህበረሰባችን ውስጥ አይስተናገድ፣ ቦታ አንስተው። ዛሬ ትውልዱ ከፍቷል፣ አስተሳሰቡ ከፍቷል፣ አመለካከቱ ከፍቷል። ስለዚህ ክርስቲያኖች የእመቤታችን ልጆች የወላዲተ አምላክ ልጆች በሰላም በፍቅር ለመኖር እንትጋ። በመካከላችሁ ሰላምን የማያመጣ ካለ ተው ወንድሜ፣ ተው እህቴ፣ ሰላምን አምጪ። ሁላችንም እህትማማቾች ነን፣ ሁላችንም ወንድማማቾች ነን። ሰዎችን ልናንጽ ካልሆነ በስተቀር ሰዎችን የሚጎዳ አእምሮ እንዳንናገር ለማለት ነው። እግዚአብሔር አምላክ የእመቤታችን ልጆች እንድንሆን እኛም ዘእቤ በከናፍሪሃ ምንዳቤ ወደ ቤተ መቅደስ በሰላም በፍቅር ሆነን መባችንን ሕይወታችንን ይዘን እንድንቀርብ እግዚአብሔርንም እንድንለምነው ሰላሙን ፍቅሩን እንዲሰጠን በሰላም ልጆች ሆነን የእመቤታችን ልጆች ሆነን ከእመቤታችን የተወለደው አምላካችን መድኃኒት ሊሆነን የሰጠንን ቅዱስ ሥጋውን ክቡር ደሙን ተቀብለን የአምላካችን የክብር ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።